ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ የዩኒቨርሲቲዋ ተማሪ ሃናን አዲሷ ሙሽራ ማን ገደላት የሚለውን መረጃ እንግዲህ ወደ እናንተ ይዤ መጥቻለሁ። አብራችሁኝ ቆዩ። እንግዲህ ከዛ በፊት እህታችን ሃናን ነፍስሽን ይማረው ለማለት እወዳለሁ። ወንጀለኛውም እንግዲህ ተጣርቶ ምርምር ተደርጎ አስፈላጊውን ቅጣት ይወስዳል ብለን እናስባለን። ከዚህ ቀደም በጣም ብዙ ነገሮችን እንግዲህ ስናይ ነበር። ያው በፖሊስ ይያዛሉ፣ መጨረሻቸው ግን አያምርም። በጣም ብዙ ነገሮችን አጥተናል። በጣም ብዙ ሰዎችን እንግዲህ የቴዲ ቡናውን እንኳን ብናስብ በጣም ያላለቀሰለት ሕዝብ የለም። ቅስሙ ያልተሰበረ ሕዝብ የለም። ሙሉ የኢትዮጵያ ሕዝብ ማለት ይቻላል። እንደዛ ሆኖ በቅርብ ጊዜ የምናሰማው ነገር ይሆናል። በቅርብ ጊዜ ይሄ ጉዳይ መግለጫ ይሰጥበታል፣ ሁሉም ሰው ቅጣቱን ያገኛል፣ ይሄንን ያደረጉ ሰዎች ተብሎ በጣም ብዙ ሲባል ነበር። እንግዲህ ዓመት ሙሉ አንዳች የሆነች ፍንጭ ሳንሰማ አንድ ዓመት ሞላው ስለዚህ ጉዳይ። እንደዚሁም በአንድ ሕክምና ውስጥም አንድ እህታችን እንደዚሁ አርፋ እሷም እንደዚሁ ድፍንፍን ብሎ ቀረና እንደዚህ በሀገራችን ላይ እንደዚህ እየተጀመሩ ፖሊስ እየያዛቸው የማይፈጽማቸው ጉዳዮች በጣም ብዙ ጉዳዮች አሉና እንደው ይህንን እንደው የሚፈጽም እንደው መልካሙን ነገር ይስጠን እላለሁ። ይህንን የሀገራችን ጉዳይ የታወቀ ነው። በዚህ እንደው ህብረተሰቡ ህዝቡ ነው እንደውም እከሌ ነው እንደዚህ ያደረገው በከሌ ነው ምናምን እየተባለ እንደው ህዝብ ነው መርማሪ ማለት ይቻላል ከፖሊስ። እና እንደው ፖሊሶች በእንደዚህ አይነት ነገር ላይ በጣም ትኩረት ሰጥተው ቢሰሩ መልካም ነው እላለሁ። መቼም አያድርስ ነው። አንዳንድ ነገር ሰዎች እኛ ራሳችን ላይ በግላችን ህይወታችን ውስጥ ሲገባ ነው ይሄ ነገር ለምን ብለን የሚሰማን። እና ጎረቤት ሲነካ፣ አካባቢ ሲነካ፣ ሀገር ሲነካ፣ የሆነ ሰው ሲነካ የዛ ቁስል ሊያመን ይገባል። ለአንድ ሰው ስንጮህ በህብረት ስንሆን ሁሉም ነገር መልስ ያገኛል ብዬ አስባለሁና አሁንም እህታችንን በድጋሚ ነፍሷን ይማር፣ እህታችንም አርፋለች። ይህንንም እንግዲህ ፖሊስ እየተከታተልኩ ነው ያለውን ነገር አጣርቼ ወደ ህዝብ አቀርባለሁ ብሏል። እኛም እንጠብቃለን፣ እንግዲህ ምን እንደሚሆን መልሱ እንጠብቃለን። የቴዲንም ቡናውን ይኸው ስንጠብቅ አመት ሆኖናል። የተለያዩ የሌሎችም ሰዎች አሉ። በእርግጥ ስንጠብቅ አመታቶችን አስቆጥረናል። ምንም መልስ ሳናገኝ አለን። ይህንንም እንግዲህ መልስ እናገኛለን ብለን እንጠብቃለን። ለማንኛውም እህታችን የዩኒቨርሲቲ ተማሪ የ28 የ25 ዓመት ወጣት ስትሆን ዩኒቨርሲቲ ውስጥ ተማሪ ነች። በዚህ ዓመት ደግሞ እንግዲህ በዚህ አዲስ ሙሽራ እንደውም ለሰርጓ የሚሆነውን ቁሳቁስ ለመግዛት ነው ከጅማ ተነስተው አዲስ አበባ የመጡት። እንግዲህ በዛ ሰዓት ነው እህታችን ያረፈችው። በጣም በሚያሳዝን መልኩ ሁለት ነገሮች ነው የሚሰማው። አንዱ ነገር ምን ይላል? አዲስ አበባ እቃ ለሰርጋቸው የሚሆን እቃ ለመግዛት በመጡበት ሰዓት ላይ ሆቴል ይይዙና ሆቴል ውስጥ ይቀመጣሉ። ሆቴል ውስጥ በሆኑበት ሰዓት ላይ እንግዲህ በምን አይነት መንገድ እንደሆነ አላወኩም፣ ልጅ እንዳለው ትሰማለች እሷ። እንግዲህ እሱ ነግሯት ይሁን ወይስ ከጀርባ ሌላ ሰው በሌላ ምክንያት ትስማ፣ በምን አይነት መንገድ እንደሰማች አይታወቅም። ግን ልጅ እንዳለው ትደርስበትና እዛው ነው ጭቅጭቁ የተጀመረው የሚሉ መረጃዎች አሉ። እንግዲህ በዛ ሰዓት ላይ እሱ ቤቱን ጥሎ ይወጣል፣ እሷም ደግሞ ራሷን ከስምንተኛ ፎቅ ላይ ጥላለች የሚሉ መረጃዎች በስፋት እየተሰራጩ ነው ያሉት በትላንትናው ዕለት በፌስቡክ ላይ። እንደዚሁም ደግሞ ፖሊስ ያወጣው መረጃ አለ። ያለመግባባት በሆቴሉ ከአዲስ አበባ ከጅማ እንደመጡ አዲስ አበባ ሆቴል ውስጥ ባሉበት ሰዓት ላይ ያለመግባባት ተፈጥሮ በሆቴል ውስጥ ጭቅጭቅ ይጀምራሉ። እሱ ደግሞ ወደ ታች ይወርድና ለሆቴሉ ሰራተኞች ባለቤቴ እንደዚህ ስምንተኛ ፎቅ ላይ አለችና ትንሽ ተጨቃጭቀን ነው ያለነው፣ እባካችሁ ሂዱና እዩዋት ብሎ መልእክት በላከበት ሰዓት ላይ እነዛ የሆቴል ሰራተኞች ወደ ሆቴሏ ወደ እሷ room ሲሄዱ ከስምንተኛ ፎቅ ላይ ራሷን እንደጣለችና ነፍሷ እንደወጣ ደርሰውበታል ማለት ነው። ይሄ ነው እንግዲህ የነገርየው መነሻ። ለተወሰነች ቅጽበት ምናልባት ወይ እሱ ባይወጣ ኖሮ፣ ያለውን ነገር ቢከታተል ኖሮ ይሄ ነገር ላይፈጸም ይችል ነበር ብለን ያው እናስባለን እንደ ሰውኛ። በእርግጥ ነፍሳችን መቼ እንደምትሄድ፣ መቼ እንደምንኖር፣ መቼ እንደምንሞት የሚታወቅ ነገር የለም። እያንዳንዳችን አካሄዳችን የተለያየ ነው። ፈጣሪ ያለበቀን። እንግዲህ ይቺ ልጅ ስንት ዓመት ሙሉ ኖራ ለአንድ ቀን እቃ ለመግዛት ለሰርጓ ለደስታዋ አዲስ አበባ መጣችበት በሆቴል ውስጥ ለአንድ ቀን ባደረችበት ሰዓት ላይ ነው እንደዚህ አይነት ክስተት የተከሰተውና እህታችንን ነፍስ ይማር። ሰዎች እንግዲህ በተለያየ ቦታ የተለያየ angle የሚሰጡ አሉ። እኔም እንደተረዳሁት ይሄ ሰው እንዴት እታች ወርዶ እዩዋት፣ ምን ሆነ፣ የሆነ ነገር ትሆን ይሆን እዩዋት ብሎ ሰዎችን ከሚልክ የሆነ ነገር እንዳለ ካወቀ ለምንድን ነው ወደ ታች የሄደው? እዛ ሆኖ እሷን አይከታተልም ነበር ወይ? ስለዚህ ምናልባት እሱ ራሱ ገፍትሯት ሰዎችን እዩ ብሎ ልኮ ሊሆን ይችላል የሚሉ መላምቶችም እንግዲህ በየ comment ኡ፣ ያው የ comment ወሬ በእርግጥ በጣም አስቸጋሪ ነው። ሰዎች እሰይ ሞተም የሚል ሰው ሊኖር ይችላል። አስቸጋሪ ነው ያለንበት፣ በተለይ በዚህ ወቅት ላይ ባለንበት ሰዓት ላይ comment እንደዚህ ያለ ብሎ ለማውራት ትንሽ ቢከብድም ያው ከብዙሃኑ አንጻር በጣም አብዛኞቹ comment ኦች ግን በዚህ ላይ ነው የሚያንጸባርቁት። የእሱ እጅ ባይኖርበት እንደ ራሷንም እንደምታጠፋ፣ ሰው እርዳታ እንደሚያስፈልጋት ታች ሄዶ ከሚናገር በሰዓቱ ለምን አልጠበቃትም ነበር የሚሉ comment ኦችን በብዛት እየተንጸባረቁ እያየሁ ነው ያለሁት እኔ። እንግዲህ በጣም አስቸጋሪ ነገር ነው። እንደዚህ ብሎ እንደዚህ ይሆናል እንደዚህ ይሆናል ብሎ ለመፍረድ በጣም አስቸጋሪ ነገር ነው። እንግዲህ ወንድማችንም ይሄን ነገር የደረሰበት ፈጣሪ ይርዳህ ለማለት እንወዳለን። ፈጣሪ ምን ምን ማለት እንዳለብን ትንሽ የሚከብድ ነገር ነው። ፈጣሪ ይርዳ። እህታችንም እንግዲህ ነፍስሽን ይማረው፣ ለቤተሰቦች በሙሉ እንግዲህ መጽናናትን ይስጥ ለማለት እወዳለሁ። እንግዲህ ለትንሽ ጊዜ ለተወሰነ ደቂቃ ቁጭ ብለን እኮ እንደው ከባድ ነገር ስትመጣ እንደው በዛ ሰዓት ላይ ረጋ ብለን ነገሮችን ብናስብ ያቺ ያለፈች ጊዜ ወደፊት በጣም እንደ ታሪክ የምናወራበት ጊዜ ይመጣል። መቼም ብዙሃን ሰዎች በህይወት የኖረ ሰው በሙሉ ያልተፈተነ ሰው የለም። እቺ ዛሬ የዋ ቀን የመጨረሻ ነች ብሎ አሁን ደግሞ እየኖረ ወይኔ የዛን ጊዜ እኮ እንደዚህ ገጥሞኝ እንደዚህ ሆኜ ነበር ብሎ እንደ ታሪክ የሚያወሩ ሰዎች በጣም ብዙ ሰዎች ይኖራሉ። በገመድ እንኳን እኮ ተሰቅለው ታንቀው ሰው ደርሶላቸው ከሰው አውርዷቸው እፎይ ያችን ቀን እኮ አለፍናት እንደዚህ ደርሶ ነበር ብሎ ደግሞ በታሪክ የሚያወሩ በጣም ብዙ ሰዎች አሉ። ያቺ መጥፎ ሰዓትና መጥፎ ቀን፣ መጥፎ ደቂቃ፣ መጥፎ micro second የሆነች ሰዓት አለች እና ያችን ቀን እንደው የሆነ ነገር ሲገጥመን ቆም ብለን ብናስብ፣ ቁጭ ብለን ብናስብ፣ ያለውን ነገር ብንረጋጋ፣ መጥፎዋን ጊዜ ብናስባት ሌላ ብዙ ብርሃኖች ይኖራሉና ከፊት ለፊታችን። በተለያየ እኔ እንደው ብዙ ጊዜ የማያቸው ሰዎች አሉ። የሆነ ከባድ ነገር ሲገጥማቸው ራሳቸውን የመሳት ነገር ያለው በቃ ራሳቸው የሚወድቁ ሰዎች አሉና ለነገሮች ሁሉ በህይወት ሲኖር መቼም ማንኛውም ሰው በህይወት ሲኖር ከባድን ነገር የማይደርስበት ነገር የለም። ከባድ ሐዘን የማይሰማ ጆሮ የለም። ከባድ ነገር በምንም አይነት መንገድ ቢሆን የሆነ ነገር መስማታችን ግዴታ ነው። በህይወት እስካለን ድረስ፣ በህይወት እየኖርን እስካለን ድረስ በዙሪያችን ያለ የምንወደው ሰው በሆነ ነገር ላይ እንደዚህ ያለ ነገር ያጋጥመናል እና ለዛ ነገሮች ዝግጁ መሆን ያስፈልጋል ብዬ አስባለሁ። ለምን አንድ የተፈጥሮ አካል ስለሆነ፣ አንድ የተፈጥሮ ሁኔታዎች ስለሆኑ ለእንደዚህ ያሉ ነገሮች ላይ ትኩረት ሰጠን ራሳችንን ብንጠብቅ መልካም ነው እላለሁ። እቺ እህታችን ይሄችን መጥፎ ጊዜ፣ እቺን የማይክሮ ሰከንድ የሆነች ጊዜ ወይ ደግሞ እሱ ጠብቋት ወይ ደግሞ እሷም ተቋቁማ አልፋ ቢሆን መልካም ነው እላለሁ። ብዙ ጊዜ ብዙ ነገር ይፈጠራል። ሰው ከጭንቅላቱ በላይ የሚያስብና ከእንትን ውጭ የሚሆኑ ሰዎች አሉና እባካችሁ ራሳችሁን ጠብቁ እላለሁ እህቶቼ። እንግዲህ በትክክል አሁን መረጃው ይሄ ነው ብሎ ለማለት በጣም የሚከብድ ነው። እሱ ነው እንደዚህ ያደረጋት ብሎ ለማለትም በጣም የሚከብድ ነው። ያው ትዕዛዝ ሆነ እንግዲህ ተፈጸመ። ያለውን ነገር ፖሊስ ብሎ እንደው ረድቶ ይሄን ነገር ምርመራውን ይፋ አድርጎ ትክክል እሱ ነው ወይ ደግሞ እሱ አይደለም ብሎ እስከሚያመጣልን ድረስ እንጠብቃለን። ያው መጠበቅ እኛ ብርቃችን አይደለም። ብዙ ያው እየጠበቅን ያለ ነው። የዓመትን መልስ ያልተመለሳለ፣ የ2 ዓመት መልስ ያልተመለሳለ እና ያው ፍርዱ ከላይ ነው። መጀመሪያ አንቀደም፣ ነፍስ አይሂድ ነው። ይሄ ነው እንግዲህ ለቤተሰብ መጽናናት።
Yeah, Zola. Yeah, Zola. Yeah, Zola.